ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ እንዲሁም የእስልምና እምነት ተከታይ ለሆናችሁ ወገኖቼ በሙሉ ኢድ ሙባረክ፣ እንኳን አደረሳችሁ ብያለሁ። እና ዛሬ በአዲስ ቪዲዮ መጥቻለሁ። እስኪ ያው ተሰሚነት ባይኖረኝም ያው የሚሰማኝን እና የማየውን ነገር የሚያመኝን ነገር አንዳንድ ዜጋ እናገራለሁ። የዚህን የትንሽ ቻናል information ማንም ሊያየው ባይችልም እስኪ share ም ተደርጎ like ም እያደረጋችሁ እንድታስተላልፉልኝ ከወዲሁ ጠይቃለሁ። እንዲሁም ለቻናሌ ብርታት አቅም የሆናችሁኝ እህት ወንድሞቼ፣ እያበረታታችሁኝ እዚህ ያደረሳችሁኝ፣ አይዞሽ፣ በርቺ፣ ጠንክሪ፣ ስሪ እያላችሁ የምታግዙኝ ሁላችሁንም ከልብ ከልብ አመሰግናለሁ። ክበሩልኝ። በእውነት ብዙ አላችሁ የእውነት የምታግዙኝ፣ የእውነት የምትረዱኝ፣ የእውነት information ኦችን የምታቀብሉኝ፣ እንደዚህ ሁኚ፣ እንደዚህ ጎበዝ፣ በርቺ፣ ስሪ የምትሉኝ ከልብ አመሰግናለሁ። ክበሩልኝ ሁላችሁ ማለት ነው። በተረፈ በየእምነት ተቋሙ ላይ መርዛችሁን የምትረጩ፣ እውነት አሁንም ዲያብሎስ ተጠናውቷችሁ ምንም ከእናንተ ፈቀቅ ያላላችሁ የኢትዮጵያ ጠላቶች ማለት ነው። በእውነት ጠላት ናችሁ እንጂ እናንተ በቤተ ክርስቲያን ላይ እሳት የምታነዱ፣ በመስጊድ ላይ፣ በዛሬው ዕለት በኢዱ ምድር በኢዱ ቀን ድንጋይ የምትወራወሩ፣ ሰላምን የምታደፈርሱ፣ አንዱን እምነት ከአንዱ እምነት ልታጋጩ የምትፈልጉ የተረገማችሁ የተረገማችሁ ትውልዶች፣ በእውነት የርግማን የተረገማችሁ ትውልዶች ናችሁ። እውነቴን ነው የምላችሁ። ግን እግዚአብሔር ይፍረድ። ሌላ ምንም ልል አልችልም። ይፍረድባችሁ። እኛ እንደምናውቀው ማለት ነው በልጅነታችን እኔ የማውቀው በእውነት ነው የምላችሁ ሙስሊም ክርስቲያን ተለያይቶ እንደሚበላ ራሱ አላውቅም። እኔ በእናቴ በኩል ክርስቲያን ዘር ነው ያላት፣ በአባቴ በኩል ሙስሊም ዘር ነው ያለው። እኔ ተወልጄ ያደግኩት ወሎ ነው። ይኸው ክሬን እላችኋለሁ። እኔ ውሸት አይደለም ወይም አባባል ወይም ልናገር አይደለም እዚህ ጋር ላስመስል ምናምን ለቻናል እንድታዩልኝ ለምናምን አይደለም። የእውነቴን ነው የምላችሁ። ተለያይቶ ሰው እንደሚበላ ራሱ፣ ክርስቲያንና ሙስሊም ተለያይቶ እንደሚበላ ራሱ አላውቅም። አሁን ነው ሁሉን ነገር እዚህ ጋር በጽንፈኞችና በዚህ መርዛቸውን በሚረጩ በመጥፎ ዜጎች ያወቁት ሁሉንም ነገር ማለት ነው። ያም ሆኖ ግን መቼም አልቀየርም። ያ በልጅነት የታነጻችሁትና በልጅነታችሁ ያሳለፋችሁት ያያችሁት life አሁን ላይ ተቀየሩ ብትባሉ አትቀየሩ። ያ ማለት language ልክ ቋንቋ እንደምናገረው ማለት ነው። ቋንቋ እንደምንናገረው አፋችንን የፈታንበት ቋንቋ መቼም አይረሳንም። ልክ እንደዛ ነው። ለእኔም የክርስቲያንና የሙስሊም የሁሉም ሃይማኖት ቁርኝትና ፍቅር፣ ሰላም በእውነት ነው የምላችሁ። ቡና ሲጠጣ ያለውን ነገር ጎረቤት ሲመጣ ና ግባ ሀሪብ ተብሎ ነው። እኔ ወሎ ነው ተወልጄ ያደኩት። ያንን እገሌ እገሌ አይደለም ክርስቲያን ስለሆነ ሙስሊም ምናምን የለም። በቃ አላቅም። እኔ እውነት አላቅም። እውነት እግዚአብሔር ምስክሬ ነው የምላችሁ አላቅም። ሰው እምነታችን ራሱ እንደሚለያይ አላቅም። እኔ ልጅ ነኝ አንደኛም ነገር፣ ሁለተኛም ነገር ደግሞ still አሁን ድረስ ትልቅ ከሆንኩ በኋላ ኢድ ሲሆን ለክርስቲያን ለብቻ ይዘጋጃል፣ ለሙስሊም ለብቻ ይዘጋጃል። ክርስቲያን ወገኖቻችን የራሳቸውን ይሰራሉ። የሙስሊሙን ካገዙ በኋላ የሚሰራው ነገር ለነሱ ደግሞ ይሰራል። ስጋ ከሆነ ስጋ ነው። አይ የምስር ሽሮ ምናምን ሌላ ነገር ከሆነ ደግሞ ለብቻ ይሰራል እንዳይነካካ ተደርጎ። ግን ምግቡ ነው እንጂ የሚለያየው፣ ስጋ ብቻ ነው እንጂ የሚለያየው ሌላ ነገር ምንም አይነት ልዩነት የለም። ይሄ ቡና መጠጣት ምናምን ምናምን አንድ ላይ ነው። ከራበው ጎረቤት ያለ ክርስቲያን እስኪ ስጭኝ እርቦኛል ብሎ የሚበላበት ሀገር ነው የተወለድኩት። የእውነቴን ነው የምላችሁ። ግን አሁን ላይ ሁሉ ነገር አስጠልቶበታል። ሁሉ ነገር እውነት አንዱን አንዱ እየሰማ ራሱ እየሻከረ ሆድ በጣም ነው የሚያስጠላው። ለምን እንደዚህ ክፉ ለምን መጥፎ እንደሆንን አላውቅም። በእውነት እንደዚህ ለምታረጉ ክፉዎች ማለት ነው እግዚአብሔር ፍርዱን ይስጣችሁ። ሌላ ምንም ልል አልችልም። እኔ መራገምም አልፈልግም፣ ምክንያቱም እርግማን ወደ ራስም ስለሚመለስ አልፈልግም። እግዚአብሔር ግን ይፈርዳል በሰማይ። በእውነት ሰው በሰላም ወጥቶ እንዳይገባ አሁን የተፈነከተው ሕፃን ያየሁት እንዴት እንደሚያሳዝን። አሁን ያ ሕፃን ምን አጥፍቶ ነው?
ሆን ብሎ ያ ህፃን ሊመታ ሳይሆን ሁሉም ግርግር በሚፈጥር ሰዓት፣ ድንጋይ በሚወረወር ሰዓት ነው ያ ህፃን የተፈነከተው። ሰው በሰላም ሰግጄ ወደ ቤት ይመለሳለሁ ሲል እየተነሳችሁ ድንጋይ የምትወረውሩ ጥጋበኞች፣ አረ ጥጋባችሁን በልክ አድርጉት። ጥጋባችሁ በረድ ይበልላችሁ። በእውነት በሰማይ ፍርድ አለ። ይህንን እንዳትረሱ። ለነገሩ ልባችሁ ተደፍኖ ታውሯል። መች ታወቃችኋል? መች ታውቁታላችሁ? አሁን መች ይሰማችኋል? ግን አትርሱ፣ በሰማይ ፍርድ አለ። አሁንም ቢሆን በሰማይ ፍርድ አለ። የእውነቴን ነው የምላችሁ። ይሄንን ማስታወስ አለባችሁ። ያንን ማየት አለባችሁ። ማሰብ አለባችሁ። ይሄ ነገር አሁን ላይ ጉልበተኛ ነኝ እኔ፣ እንደኔ ጉልበተኛ እንደኔ ተንኮለኛ የለም ብላችሁ ከኋላ የምትሰሩት ስራ፣ እንደገና ደግሞ የህግ አባላት ነን ብላችሁ military ለብሳችሁ ውስጣችሁ ንጹህ ሳይሆን ጭንቅላታችሁ ሳይታደስና ሳይማር ሳይሰለጥን military ብቻ ለብሳችሁ መንግስትን ከህዝብ ጋር ለማባላት፣ ሃይማኖትን ከሃይማኖት ጋር ለማባላት አስለቃሽ ጭስ እየተኮሳችሁ ህዝብን የምትጨርሱ፣ ያ ያል ፈጣሪ ይመለከታል፣ አይቀርላችሁም። እናንተም የእውነት ነው የምላችሁ። የእናንተ ክፋት ደግሞ ይባስ። ምን ለማለት ህዝብን መጨረስ ምንድን ነው? ብቻችሁን ልትኖሩበት ነው? አልገባኝም። ከዚህም በፊት እንደዛው በክርስትና እምነት ተከታይ በወይብላ ማርያም ላይ አስለቃሽ ጭስ በመተኮስ ወጣቶች አለቁ፣ ሞቱ፣ ተሰው፣ ሰማዕትነትን አገኙ። አሁን ደግሞ በእስልምና እምነት ሃይማኖት ላይ ሄዳችሁ እሺ፣ የዛን ሰዓት እናንተ ሙስሊም ብሔረሰብ ወይም ደግሞ ሙስሊም ማህበረሰብ ነው እንደዚህ ያደረገው ልትሉ ነበር። አሁንስ ማን አደረገው? ኧረ ተው፣ ኧረ ተው እናንተ ባለስልጣን ወይም ደግሞ የደንብ ልብስ ለብሳችሁ ህጋዊ ነን የምትሉ፣ ህግ አስከባሪ ነን የምትሉ፣ ዋ በሰማይ ፍርድ አለ። እናንተ ማንም ሁን ማንም በእግዚአብሔር ፊት ግን እኩል ነህ። አንድ ድሃ ምንም የሚበላው የሚጠጣው የሌለው ጎዳና ላይ የወደቀና እላይ ፎቅ በፎቅ የሰራ፣ ባለ አምስት ኮከብ ፎቅ የሰራ ሀብታም በእግዚአብሔር ፊት ግን እኩል ነው። ይህን እንዳትረሳ። አሁን ስልጣን ላይ ሆነ ብረት ተሸክመ የምተኩሰው ነገር ስላለ ስትመካ፣ ዋ ልቦና ይስጠን ለሁላችንም። በእውነት ነው የምልህ። ምክንያቱም ኃይል ስላለን አሁን ስልጣን ስለተሰጠን እንደፈለግን ምንተኩሰው እንተኩሳለን፣ ምንገለውን እንገላለን ብለን እንደፈለግን የምንፈነጭበት ሰዓት ላይ ብንሆንም መውደቅም አለ። በምድርም ሆኖ መሰቃየት እኮ አለ። ሞቶ ብቻ ሲኦልና ገነትን መጠበቅ ብቻ አይደለም። በምድርም ስቃይ አለ፣ በምድርም መከራ አለ። ትላንት እንዲህ ነበር ዛሬ እንዲወደቅ ሲባል አይታችሁም ሰምታችሁም ሊሆን ይችላል። በሰው ላይ ክፉ አትስራ። የምትሰራው ክፋት ለራስ ይጠብቅሃል በሰማይ በምድርም። አሁንማ መልሶ ይከፍላል። በልጅ በልጅ ልጅ የሚባል ነገር የለም፣ ቀርቷል። በጣም ከባድ ነው በእውነት በጣም። እኔ እንጃ ሀገሬ፣ እኔ እንጃ እንዴት ብለን ነው ሀገራችን በስደት ያለንስ ሀገራችን ብለን እንዴት እንግባ? ሁሌ የሰው ገረድና የሰው ሰራተኛ ሆነን እንቀር? ጥሩ ሀገር አለን ብለን እንጠብቃለን። እኛ ሀገራችን ትለማለች፣ ሀገራችን ከዛሬ ነገ ትሻሻላለች፣ የመጣባትን መከራ ይነሳል ብለን 24 ሰዓት ከስራችን ጋር ፈጣሪያችን በየእምነታችን እንለምናለን። በሰው ሀገር ላይ ያለን ያለ እረፍት እየሰራን ያለ እረፍት እንጨነቃለን። ጭንቅላታችን በሀሳብ በጭንቀት ቤተሰብ ምን ሆነ፣ ሀገር ምን ሆነ እንላለን። የት እንግባ ሀገራችን ብለን በየት እንግባ? እሺ የትኛው ሰላም፣ የትኛው ፍቅር፣ የትኛው መረጋጋት ነው ለሀገራችንስ መግባት የሚጋብዘን? ኧረ ማስተዋሉን ይስጣችሁ። የእውነት በጣም ይከብዳል። ማስተዋሉን ይስጣችሁ። እናንተ በምትዘሩት ዜራ ስንት ህፃናት፣ ስንት እናቶች፣ ስንት አባቶች ደካሞች አልቀዋል። ስንቱ ጎዳና ላይ ነው የወጣው፣ የተፈናቀለው ህዝብ በጎዳና ላይ ነው ያለው። አሁንም በየእምነት ተቋሙ እየሄዳችሁ አስለቃሽ ጭስ ትበትናላችሁ። በእውነት አሁን የበተናችሁት አስለቃሽ ጭስ ለነገ ላንተ ለስጋና ለአጥንት መበታተኝ ይሆናል።
ማስተዋል የለም፣ ቆም ብሎ ማሰብ የለም። ዝም ብሎ እንደ በግ መነዳት በለው በለው ነው በቃ። ምንድን ነው ምክንያቱ ብሎ ማረጋጋት የለም። የጸጥታ ማረጋጋት ቡድን ተብላ ነው አይደለም እዛ ጋ የተቀጠርከው፣ እዛ ጋ የቆምከው ማረጋጋት ነው። ህዝብ እንኳን በድንገት ረብሻ ቢያነሳ ልታረጋጋ ነው እንጂ አንተ ተኩሰ ጭራሽ ህዝብ ልጨርስ ወይም ልገል አይደለም እኮ እዛ ጋ የተቀጠርከው። እንዴት ነው የምናስበው? አረ መች ነው ግን አስተሳሰባችን ከፍ የሚለውና ሀገራችን የምትለወጠው? ለሀገራችን መረጋጋት እናንተ ተሹማችሁ የተቀመጣችሁት እናንተ ካላረጋጋችሁ ማን ሊያረጋጋ ነው? እሱንም ተውት። እየሄዳችሁ በየእምነት ተቋሙ ለምን እንደዚህ ትሰራላችሁ? በእውነት እግዚአብሔር ልቦናችሁን ይመልስ። በዲያብሎስ የተጠናወተውና የተደፈነውን ልባችሁን እግዚአብሔር ይመልስ። ሌላ ምንም ልል አልችልም።